السلام عليكم ورحمة الله وبركاته። ውድ ሶፊና ልጇ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተ እንዴት ናችሁ? እኔ ደህና ነኝ። እንግዲህ የባሰ ያምጣ አልሐምዱሊላህ ረብል ዓለሚን። ከሰሞኑ ጠፍቻለሁ፣ ትንሽ አሞኝ ስለነበረ ነው። ይህ አሁንም እስኪ እንግዲህ መፍትሄ ካላችሁ ወደ እናንተ ብቅ ብያለሁ። ቢያንስ 6 ወር 7 ወር ሆነኝ ይህ ህመም ከጀመረኝ ማለት ነው። እስኪ እንግዲህ መፍትሄ ካላችሁ ይኸውና ይህን ሁላ መድኃኒት ወስጄ እውነት ጨጓራዬ ሲኖር ይሆን? የምር ግን እስኪ አስባችሁታል? ብሩን ስተውት ይህ ሁላ መድኃኒት ወላሂ ይኸው ራጅ፣ አሁን በዚህ በራጅ ነው በሽታ የተገኘልኝ ማለት ነው። ይሄን ራጅ ተነሳሁ መጀመሪያ ይሄንን ተነሳሁ እንደዚህ አድርገው ሰጡኝ። ይሄ ማለት ነው እንደ ሀገራችን ራጅ። ከዛ ይሄን አላመኑትም። እንደገና ደግሞ ያንን እንትን ብዬ ልክ ካልሆነ ብዬ ደግሞ እንደዚህ ሲሄድ ይሄ የራጅ ነው ማለት ነው ኤክስሬይ። ከዛ ይኸው እንግዲህ በሽታው በዚህ በሁለቱ ማለት ነው። ግን ይሄን ሁላ መድኃኒት ስወስድ የነበረው ዝም ብዬ ባልታወቀ በሽታ ማለት ነው። በቃ መድኃኒት ሲሰጡኝ አያስታግስልኝም። ከዛ ደግሞ ትንሽ አይቼ እሄዳለሁ ማለት ነው። በሽታውን አላወቁትም። ከዛ ደግሞ እንደዚህ አንድ ወር 2 ወር አይቼ ደግሞ ሌላ ሆስፒታል እሄዳለሁ። ይኸው ከዛ አንድ ወር 2 ወር አይቼ በቃ በመጨረሻ በዚህ በራጅ እነሱ ደም ምርመራ ብቻ ነበር የሚያደርጉልኝ ማለት ነው። ግን እያመመኝ ይኸው ከዛ ይሄን ራጅ ተነሳሁኝ። ከዛ ይሄን ሁለተኛ መቼ ዕለት አንድ 8 ቀን ሊሆነኝ ነው ከተነሳሁ። ይሄው እንግዲህ ተመልከቱት። በሽታ ሳያውቁ እኔ የምለው እዚህ ሀገርም በሽታ አያውቁም እንዴ? የምር ግን እስኪ ያስባችሁታል? ይህን ሁሉ መድኃኒት፣ ይህን ሁሉ መድኃኒት ሱብሃነክ ያ ረቢ። ይሄ የሚሰጡኝ አውቀው አንዴ ቪታሚን፣ አንዴ ምናምን፣ አንዴ ክሬም። ይኸው በቃ እንግዲህ ይኸው ይሄ ሁላ ነገር ማለት ነው። የክሬም ውስጥ የክሬም አይነት የምናምን አይነት በቃ ይሄ ሁላ የሚወሰድ ምናምን መድኃኒት ምንም ምንም ምን የቀራቸው አለ? ወላሂ የጣልኩት መድኃኒት ራሱ ብዙ አለ። ለምን 6 ወር 7 ወር ሆነኝ ብያቸዋለሁ። የጣልኩት መድኃኒት ራሱ አለ በቃ። እና እስኪ ተመልከቱ ይህን ሁላ መድኃኒት አንዳንዴ ሱብሃነክ ያ ረቢ፣ እኛም ሲጨንቀን ሐኪም ቤት እንሄዳለን። በቃ ይኸው እኔ እኮ አሁን ጨጓራዬ ሳለ ወይ ብዬ ጠረጠርኩኝ። የምር ግን እስኪ እዩት፣ እስኪ እዩት ይህን ሁላ ጉድ። እና በስተመጨረሻም ምን አሉኝ? የወገብ ዲስክ ነው ብለውኛል። እስኪ የወገብ ዲስክ አሁን አላንቀሳቀሰኝ ብሎኛል። ከስራም ወጥቻለሁ። እንግዲህ መርዶ ነው። ከነ መዳም ሽቀላ ወጥቻለሁ ማለት ነው። ይኸው ለምን አላንቀሳቀሰኝ መስራት አልቻልኩም። ጎንበስ ቀና ማለት አላስቻለኝም ማለት ነው። እና ይሄን ሁላ መድኃኒት ይሄን ሁላ እንትን ካልኩ በኋላ በመጨረሻ የወገብ ዲስክ ነው ተባልኩኝ። እስኪ እንግዲህ የወገብ በሽታ መድኃኒት የምታውቁ የዚህ የዲስክ የሚባል ከይሲ በሽታ የአረብ ሀገር መጨረሻ ይሄው ነው። እኛም አንሄድም ብለን እኝኝ ስንል ይሄው እንግዲህ መንቀሳቀስ አቃተኝ። ዱአ አድርጉልኝ። ለማንኛውም በዱአችሁ አስቡኝ ማለት ነው። ወላሂ በጣም እያለቀስኩ ነው፣ ግን በማልቀስ ምንም የሚመጣ ነገር የለም። ለማንኛውም ዱአ አድርጉልኝ። አንዴ ሲሄድ ምንትሴ፣ አንዴ ሲሄድ ካልሲየም፣ አንዴ ቪታሚን ዳል፣ አንዴ ቪታሚን ምንትሴ፣ በቃ አንዴ ክሬም፣ አንዴ ምናምን ምናምን በቃ እንደዚህ ነው ሲሰጡኝ የነበረው ማለት ነው። ሱብሃነክ ያ ረቢ። በስተመጨረሻ ይኸው ዲስክ ነው ምናምን ነገር አለኝ ማለት ነው። ያው ደግሞ ዲስክ በሽታ የለውም። ይሄ ምንድነው መድኃኒት የለውም ታውቃላችሁ። ያው ስለማያንቀሳቀሰኝ አሁን ከስራ ወጥቼ ወደ ቤቴ መጥቻለሁ። የመጨረሻ እድሉ እንግዲህ ኦፕራሲዮን ወይ አመልያ ነው። እንደዛ ደግሞ አላህ ያደርሰኝ፣ ዱአ አድርጉልኝ እና እስኪ ተመልከቱት ጉዴም ማለት ነው። የአረብ ሀገር መጨረሻ ውዶች፣ በሰላም ሀገራችሁ ግቡ። ወላሂ በቃ ኑ ኑ ስንባል አንሰማም ቤተሰብ። በቃ ይሄን ሁላ መድኃኒት ወስጄ ብሬንም ሰርቼ ለሐኪም ቤት አድርጌ እኔም ሳልድን ይሄን እንኳን ገዝቼ ምናምን እኮ እንደዚህ ታክሜ ብድን ችግር የለውም። የምንሰራው ለራሳችን ነው። ከራስ በላይ ንፋስ ግን ከራስ የሚበልጥ ነገር የለም። ግን ይሄን ሁላ ተጠቅማችሁ ይሄን ሁላ አክስራችሁ በቃ ሳትድኑ ስትቀሩ እስኪ ምንድን ነው የሚሰማችሁ ስሜት ማለት ነው? በጣም ከባድ ነው ወላሂ። እኔ በጣም ነው ያለቀስኩት እንደዚህ ዲስክ ምናምን ስትለኝ። ለምን በቃ እስከዛሬ ቪታሚን እንዲህ ያደርጋል፣ የፀሐይ እጥረት ነው፣ ካልሲየም ነው፣ የአጥንት መሳሳት ነው ምናምን በቃ በተለያየ ሐኪም ቤት ሲሄድ አንደኛው ሌላ አንድ ነገር ይለኛል፣ አንደኛው ሌላ አንድ ነገር በቃ ይሻለኛል። ከሰሞኑማ መጀመሪያ ስጠችኝ አንዱ ይሄና የት አባቱ ገባ ይሄ አንዱ ይሄና ይሄ በጣም ጭራሽ አባሰብኝ። ካለ መድኃኒቱ ይሄ ካለ በሽታው ሲሆን በጣም ባሰብኝ። እንደገና ሲሄድ በቃ ራጅ አንሱኝ ምናምን ስል ይሄው ዲስክ ነው አለኝ። እንግዲህ ዲስክ ደግሞ ብታዩት በጣም መጥፎ በሽታ ነው።
ሲጀመር ይህ በሽታ ምን ጥሩ አለው? ወላሂ በጣም መቀመጥ አልችል፣ አያስተኛ፣ ሱብሃንአላህ አያስጎነብስ። ምን አይነት ከይሲ በሽታ ነው ወላሂ። ለማንኛውም እስኪ እንግዲህ ያለሁበት ሁኔታ የአረብ ሀገር መጨረሻ ይሄን ይመስላል። አለኩልሃል አልሐምዱሊላህ። ከዚህም ይባሳል። እሱ እንግዲህ መግደልም ይችላል። ስለዚህ ይህን ይመስላል ያለሁበት ነገር እላችኋለሁ። ከሰሞኑ ስራ የለም፣ እቤት ነኝ። እንግዲህ እስኪ በእረፍት ቢሻለኝ ማለት ነው እንጂ ሌላ መድኃኒት የለም። እረፍት አድርጊበት ምናምን ምናምን አሉ። እንግዲህ እስኪ ይኸው ይዣለሁ። እረፍት ራሱ እኮ ስትተኙ ነው። አያስተኛ አያስቀምጥ። እንዴት አይነት የሰይጣን በሽታ ነው ወላሂ። ይሄ ዲስክ ምናምን እንደዚህ ወገብ ህመም በጣም የሰይጣን በሽታ ነው ወላሂ። መቀመጥ አልችልም፣ መተኛት አልችልም። በቃ ዝም ብዬ እንደዚህ በላጥ ላይ ምናምን ካልሆነ አልተኛም። በጣም ከባድ ነው ወላሂ፣ እንዴት እንደሚያም ጎንበስ ቀና አትሰቡት ወላሂ። በዛ ጎንበስ ብዬ የምቀር ራሱ ነው የሚመስለኝ። በጣም እንትን ነው የሚለው ራሱ። ሀማም ገብቼ ሽንት ቤት ጥርሴን እንኳን እንደዚህ ስቦርሽ ለዛች ለምቆምባት ሰዓት እንዴት እንደሚያንቀጠቅጠኝ በቃ ልወድቅ ልወድቅ ነው የምደርሰው። ሱብሃነክ ያ ረቢ። ለማንኛውም በዱዓችሁ አትርሱኝ። እስኪ እንግዲህ የአረብ ሀገር መጨረሻ ሁላችሁም ደግሞ ራሳችሁን ጠብቃችሁ ስሩ። ያው እሱ የሚመጣበት ነገር አይታወቅም። ይሄ ዲስክ ከባድ እቃ በማንሳት እንግዲህ እኛም ማበዛ ነው አረብ ሀገር ብቻ በተለያየ ነገር ይመጣል። ያው እኛ ሰውነታችን ስለተጎዳ እንግዲህ አላቅም። እንደዚህ ነው የሚሉ ዶክተሮቹ። ይኸው በከባድ እቃ ከአቀማመጥም ከምንም ብቻ አላቅም። ያው እንግዲህ ከባድ እቃ አታንሺ እረፍት ምናምን ተብያለሁ። ይሄው እንግዲህ ቁጭ ብያለሁ። እንግዲህ በዱዓችሁ አስቡኝ። ሌላ ምን ይባላል? ወላሂ ላዚም ይኸው ስንት አመት የሰራ ነው ብር እንኳን አያሳክመንም እንዲህ አይነት በሽታ ሲመጣ በጣም ከባድ ነው። ይኸውልናላችሁ ኩላሊቴን በጥሰው ሳይገሉኝ ዝም ብለው አንዱን አንዱን እየሰጡ ማለት ነው ይሄን ሁላ መድኃኒት። ይሄው በመጨረሻ በዚህ ራስ ታወቀ ማለት ነው። አንዳንዴ ዶክተሮቹም ግራ የገባቸው ናቸው መሰለኝ። የምር ግን ለራሳቸው ግራ ተጋብተው ሰው ግራ ያጋባሉ። በቃ በሽታውን እንደዚህ እየተነገራቸው ሱብሃንአላህ ምን አለበት እስከ ዛሬ የራጅ ቢያዙልኝ ይህን ሁላ መድኃኒት እየሰጡ በሽታዬንም ከሚያባብሱብኝ። መቼም አላህ የቀደረው አይቀርም እንጂ ወላሂ በጣም ከባድ ነው። እስኪ ተመልከቱት። አንዷ ካልሲየም ትለኛለች፣ አንዱ ቪታሚን ነው ይለኛል፣ አንዱ ምንትሴ እንደዚህ እያደረጉ ጊዜውን አቃጠሉት። ወላሂ 6 ወር 7 ወር ሆነኝ አሁን በጣም ባሰብኝ ከሰሞኑ። ያው ይሄ መድኃኒቱ ምንም ሊያስታግሰው አልቻለም። ለምን እየጨነቀው በቃ አንዱን ሲሰጡኝ አንዱን እንግዲህ ይሄ ነው ስባል ይሄን የጨነቀው እርጉዝ ያገባል አይደለም የሚባለው። ያው እኔም ከአንዱ አንዱ ያሽለኛል ብዬ ይኸው ክሬም እንኳን ስንት አይነት ወላሂ ያላመጣሁት እራሱ አለ ከስራ ቦታ እዛ ሆኜ ስታከም በቃ ይሆናላችሁ ስንት ስንት አይነት ክሬም የክሬሙ እንኳን ማለት ነው። አንዷ ዶክተር ጋር ሲሄድ አንዷን፣ አንዷ ሲሄድ አንዷን፣ ወላሂ ስንት አይነት አባታቸው ይሄ ራሱ ክሬም ነው። ይሄ ስንት አይነት አባታቸው ክሬም እንደሚሰጡኝ ይሄ አባታቸው ያውቃሉ ሲጀመር። ወላሂ ይሄን ሁላ ክሬም ግን ምንም መፍትሄ የለውም። በቃ እንግዲህ አላህ በዱዓችሁ አትርሱኝ እንጂ በቃ ይሄን ሁላ ተጠቅሜ ተጠቅሜ በቃ ሲጨንቀኝ ሌላ ሐኪም ቤት እሄዳለሁ፣ ሲጨንቀኝ ሌላ ሐኪም ቤት እሄዳለሁ። አላህ አፊያችን ይስጠን። ወላሂ አረብ ሀገር ላይ በጣም ከባድ ነው እንደዚህ በሽታ። የትም ሀገር በሽታ አይፈለግም፣ ግን ሰው ቤት ሆናችሁ እንደዚህ በሽታ ምናምን በጣም ከባድ ነው። ለማንኛውም ይሄን ይመስላል። እስኪ በዱዓችሁ አስቡኝ እላለሁ። መልካም ጊዜ ውዶቼ፣ ዱዓ አድርጉልኝ እሺ።